በጣም አመሰግናለሁ። ሚኪ ተስፋዬ የትግራይ ተወላጅ፣ በትግራይ ፖለቲካ ውስጥ የነቃ ተሳትፎ ከሚያደርጉ አክቲቪስቶች፣ ፖለቲከኞች አንዱ ነህ። ዛሬ በተካሄደው ሰልፍ ላይም እንደዚሁ የነቃ ተሳትፎ እንዳደረግክን የተረዳሁት። በጣም አመሰግናለሁ። እንግዲህ በቅድሚያ የዛሬው ሰልፍ አዘጋጆች እነማን ናቸው?
የሰልፉ አዘጋጃቹ አው እኔም የማውቃቸው ልጆች አሉ፣ ግን አዳዲስ ወጣቶች ናቸው። ግማሻቸው ከትግራይ በጦርነት ጊዜ ተሳትፎ የነበረው ከፕሪቶሪያ በኋላ ወደ አዲስ አበባ የመጡም አሉ። እዚህ አዲስ አበባ ሆነውም ከዚህ በፊት ሲቃወሙ የነበሩ ግን የትግራይ ተወላጆች ናቸው በዋናነት አስተባባሪዎቹ ማለት ነው።
ምንድን ነው ዓላማው? ምናልባት ከሰልፉ ጋር ተያይዞ የዚህ ሰልፍ ዋና አዘጋጅ ሰልፉም እንዲዘጋጅ በማድረግ ረገድ ከሀሳብ መጠንሰስ አንስቶ የመንግስት የብልጽግና ፓርቲ እጅ እንዳለበት ነው የምንሰማውና ይህን እንደው ግልጽ ማድረግ ይቻላል? ይሄ ሰልፍ በብልጽግና የተዘጋጀ አይደለም?
በብልጽግና የተዘጋጀ አይደለም። ምክንያቱም ገና ሰልፉ አሁን ያለውን ወቅቱ ብልጽግና ጉባኤ ሲያደርግ ነበር። ብዙ የተለያዩ እንቅስቃሴዎች ነበሩ። የሰልፉ እንቅስቃሴ ግን እኔም እየተሳተፍኩበት በ social media ላይ challenge እያደረግን ቆይተናል። ማለት በአዲስ አበባ ሰልፍ ያስፈልጋል፣ ትግራይ ውስጥ ያለውን የወጣቶች እንቅስቃሴ፣ የህዝቡ ጥያቄ፣ የእናቶች ልቅሶና ጥያቄ ያለው በትግራይ ውስጥ መታገዝ አለበት። ምክንያቱም ትግራይ ውስጥ ታፍኖ ብቻውን አቅም ሊኖረው አይችልም። ስለዚህ አዲስ አበባ ውስጥ ያለው የትግራይ ተወላጅ ሊያግዘው ይገባል። ውጭ ዲያስፖራም ያሉ ትግራይ ውስጥ ያለው እንቅስቃሴ፣ የወጣቶች እንቅስቃሴ ሰሞኑ አይተው ከሆነ በትግራይ ውስጥ ያለው በዚህ 3 ወር ውስጥ በጣም ከፍተኛ ንቃተ ህሊና ተፈጥሮ በህወሓት ላይ ከፍተኛ ተቃውሞ አለ እና እሱ መታገዝ አለበት የሚል በቲክቶክ፣ በትዊተር፣ በዩቲዩብ፣ በተለያዩ ሚዲያዎች challenge እያደረግን ቆይተናል። ብዙ ወጣቶች ያስፈልጋል፣ መደረግ አለበት እያልን ቅስቀሳ አድርገን መጨረሻ ላይ በራሳቸው ፍቃድ የተወሰኑ ወጣቶች እኛ ማስተባበር እንችላለን ብለው የመጀመሪያ በቲክቶክ ላይ ነው የጀመሩት ወጣቶቹ። አስፈላጊ ከሆነ ከዚህ ጋር አያይዘህ ቪዲዮዎቹ ወደ አምስት ስድስት ናቸው። በዚህ በተለይ ከፕሪቶሪያ በኋላ ከፍተኛ ተቃውሞ ሲያሰሙ የነበሩ ወጣቶች ናቸው። በዚህ ላይ ሰልፍ ላይ የተሳተፉ ማለት ነው። ተክደናል፣ አያቶቻችንም ተከድተው አባቶቻችንም በባድሜ ሙተው አሁን ደግሞ ድጋሚ በእኛ ላይ አካላችን ጎድሎ በእኛ ላይ ደግሞ ሊነግዱ በፍጹም አንፈቅድም፣ ከአሁን በኋላ ከዚህ ማለፍ የለበትም ብሎ የሚቃወሙ ወጣቶች ናቸው ወደ ሰልፉ ያመራው ማለት ነው። ስለዚህ መፈክሮቹም በጣም ግልጽ ነበሩ። ግን መጨረሻ ላይ
ምናልባት ሚኪ፣ እኔ የሰልፉን ዓላማ ሰልፉ ጦርነትን ይቁም የሚል የተቀደሰ ዓላማ ያለው ነው። ጦርነት እንዲቆም የሚጠይቅ ማንኛውም አጀንዳ፣ ማንኛውም ሰልፍ ስህተት የለውም። ነገር ግን እውነት መነጋገር ደግሞ ጠቃሚ ነው። እኛ ባለን መረጃ ይህንን ሰልፍ ከሀሳብ ጀምሮ ሎጂስቲክ፣ ገንዘብ ለዚህ ሰልፍ የሚያዘጋጁ የተለያዩ ነገሮችን በማቅረብ ረገድ ለምሳሌ ዛሬ በደረሰን መረጃ መሰረት ከየክፍለ ከተማው የብልጽግና አባላት የሆኑ፣ የትግራይ ተወላጅ ያልሆኑ ለዚህ ሰልፍ በፓርቲ ደረጃ መመሪያ ተሰጥቷቸው የወጡ እንዳሉ፣ በተመደበላቸው የመንግስት ትራንስፖርት ተጭነው ወደ አዲስ አበባ ከተወሰዱ በኋላ በአንድ ሰዓት ውስጥ ነው ሰልፉ ተጠናቆ ወደ የቦታቸው እንዲመለሱ የተደረገው በመንግስት ጥረትና በመንግስት የሎጂስቲክ አቅርቦት እንደሆነ ነው የተረዳነው። ስለዚህ የአንበሳው ድርሻ የመንግስት ነው ማለት አንችልም ወይ? የብልጽግና ፓርቲ እናንተ ዓላማውን በመደገፍ በእርግጥም ጦርነትን ማስቆም የሚጠይቅ በመሆኑ በተቀደሰ መልኩ መሳተፋችሁ ስህተት ነው ማለት አይደለም። ግን እውነቱ ከጀርባው የብልጽግና ፓርቲ ድግስ ነው ማለት አንችልም ወይ?
አይደለም። ምክንያቱም መጀመሪያ ጥንስሱ መጀመሪያ ሀሳቡ ወጣቶች በራሳቸው challenge የጀመርነው ነገር አለ። ገና ከሰልፉ ጥያቄ ከማቅረቡ በፊት ወደ ከንቲባ ቢሮ ወደ ፖሊስ ኮሚሽን ከመግባቱ በፊት የዓላማው መጀመሪያ ሰልፍ ያስፈልጋል አያስፈልግም የሚለው ተወያይተን challenge ስናደርግ ለሳምንት ምናምን ሰርተን ቆይተናል። መጀመሪያ ማለት ማንም ሳይጠይቀን ሎጎም ጭምር አሰርተን ነው ድምፅ ስንሆን የቆየ ነው። መጀመሪያ ማለት ነው ያስፈልጋል አያስፈልግም ዲያስፖራ ካሉ ወጣቶች ጋር አዲስ አበባ ካሉ ጋር ሳምንት ሙሉ ተዘጋጅተን ተነጋግረንበት ባለንበት ሰዓት በዚህ እንቅስቃሴ በነበርንበት ሰዓት የጠቅላይ ሚኒስትሩ መግለጫም ወጣ። ከዛ የብልጽግና ጉባኤም ነበረ። ያንም አለቀ። አብዛኛው ጠቅላይ ሚኒስትር ያወጡትን መግለጫ ደግሞ ወይ ደግሞ ለትግራይ እንደ ምክር ሀሳብ ያቀረቡትን በመፈክሮቻችን በእኛ ከ38 በላይ መፈክሮቹ አውጥተን ነበር እና ሙሉ እሱ ናቸው ሀሳቡ ማለት ነው። ከዛ ከብልጽግና ጋር ምንም ከመጀመሪያ ከሀሳቡም ግንኙነት አልነበረው፣ ምንም ግንኙነት አልነበረም። ይሄ አራት ነጥብ መዝጋት እንችላለን። በዚህ ላይ ግን ምን አለ፣ መጀመሪያ ከትግራይና ከፕሪቶሪያ ጋር የተያያዘ ራሱን ከኢትዮጵያ ያለው ፖለቲካ በጣም ለይተን ብናየው ደስ ይለኛል። ምክንያቱም ትግራይ ውስጥ እንደምታውቀው ከ5 ሚሊዮን የማይበልጥ ማህበረሰብ ከ1 ሚሊዮን ህዝብ ጨርሶ እንደገና በዛም 5 ሚሊዮን የማይሞላው ህዝብ ከ1.5 ሚሊዮን ተፈናቅሎ በየጎዳናው ያለው ማህበረሰብ ነው። በዚህ ላይ ደግሞ ጦርነት አዋጅ ታውጀዋል። እንደገና እዛ ውስጥ ደግሞ ግማሻቸው ወደ ኤርትራ ሆነው ግማሻቸው ወደ ኢትዮጵያ መንግስት ደጋፊ ሆነው የጊዜያዊ አስተዳደር ከሁለት ሰንጥቀው እንደገና ጦርነቱ እዛ መሀል ላይ እንዲጀምሩት ደግሞ ጥረት እያደረጉ እንዳየ ነው መግለጫቸው ማለት። ከዚህ የተነሳ ከፍተኛ ስጋት ተነስቶ ወጣቱ ከ5,000 6,000 ነው በቀን ከመቀሌ እየወጣ ያለው ማለት፣ ከትግራይ በሙሉ በመኪና በምናምን እየወጣ። በሚገርምህ ነገር ለ30 ቀን ትኬት ማግኘት አትችልም ከመቀሌ ወደ አዲስ አበባ ለመምጣት ማለት ነው። ስለዚህ ይህንን አደጋ ከብልጽግናም ከምንም ጋር አይገናኝም እና በዚህ በፈጠሩት በትግራይ ውስጥ የጦር አመራሮች በፈጠሩት ስጋት የተነሳ ነው መጀመሪያ መነሻው ማለት ነው።
እንደው ሚኪ እዚህ ላይ አሁንም አንድ ጥያቄ ላንሳ። ምናልባት ሰልፍ ባለፈው ቀኑ መጥቀስ ይቻላል፣ ህዳር 30 2016 ዓ.ም ነው በአማራና በኦሮሚያ ክልል ጦርነትን በመቃወም አዲስ አበባ ላይ ጦርነት ይቁም የሚል ሰልፍ የጠየቁ አንዳንድ አክቲቪስቶችና ፖለቲከኞች ታስረው በአዋሽ አርባ የደረሰባቸውን መከራ የቅርብ ጊዜ ትዝታችን ነው። ዛሬ ደግሞ ተመሳሳይ ጥያቄ ያለው ተመሳሳይ ጦርነት ይቁም የሚል ዓላማ ያለው ሰልፍ ሲካሄድ የሎጂስቲክ፣ የትራንስፖርት፣ ሌሎች ድጋፎችን ከማቅረብ ባለፈ ሰልፉ እንዲካሄድ ሁሉ ፍቃድ ሰጥቷል። እንግዲህ በኢትዮጵያ አሁን ባለው ሁኔታ ሰልፍ ማድረግ የማይቻል የማይፈቀድ እንደሆነ የብዙዎቻችን ድምዳሜ ነው። ለምን ተፈቀደ? ያኛው ጦርነት ይቁም የሚለው ተከልክሎ የዛሬው ጦርነት ይቁም የተፈቀደበት ምክንያት እንግዲህ ሚኪ ፖለቲከኛም እንደሆንክ አውቃለሁ። በኢትዮጵያ ፖለቲካ ውስጥ በትግራይም ብዙ ነገሮችን ስታደርግ ዋጋ ስትከፍል የነበርክንም ይሄ ይጠፋል ብዬ አይደለም። ለምን ያኛው ተከልክሎ የዛሬው ተፈቀደ?
እንግዲህ ያንን ሰልፍ ለምን እንደተከለከለ ለምን እንዳልተፈቀደ እንግዲህ ራሳቸው እዛ የነበሩ ኮሚቴዎች ናቸው የሚያውቁት። እዚህ ያሉ ወጣቶች ደግሞ አስፈቅደው እንዴት ተፈቀደላቸው ለነሱ ነው የሚመለከተው። በዋናነት ግን ሰልፉ እንዴት ተጀመረ፣ ሀሳቡ የማን ነው፣ እንዴት ተንቀሳቀሰ፣ ከዛ በኋላ እንዴት ፍቃድ አገኘ በሚለው ፍቃድ ያገኙና ከነሱ ጋር ከመንግስት ጋር እንግዲህ ሰልፍ ለመውጣት ልክ የባለፈው እንደተከለከሉ እኩል እንደሱ ነው ደብዳቤ ያስገቡት። ደብዳቤ ያስገቡት ደግሞ ከመፈክሮቹ ጭምር ያወጣናቸው ቀደም ብለን የሚያወጣቸው ነው። 100% ሳይሸራረፍ የፕሪቶሪያ ውል ተግባራዊ ይሁን፣ በትግራይ ውስጥ ያሉ የጦርነት ቅስቀሳ ዳግም የትግራይ ህዝብ ወደ ጦርነት ለማስገባት የሚደረግ እንቅስቃሴዎቹ ያቁሙ፣ የትግራይ እናት ልቅሶ ይበቃታል፣ የትግራይ ወጣት ስደት ይቁም፣ ከኤርትራ ጋር አሁን ያለውን ግንኙነትም ማቆም አለባቸው፣ ትግራይ የጦርነት አውድማ መሆን የለባትም የሚል መፈክሮች ያሉት ነው ያየሁት ማለት ነው። በመድረኩ ላይ የነበረው እሱ ነው። እንግዲህ ከዚህ በላይ የባለፈውን ከፋኖ ጋር ያለው ግንኙነት ከኦሮሚያ ጋር ያለው ግንኙነት እሱ ራሱ የቻለ ነው። ለምን ፈቀደ የሚለው እንግዲህ
ከፋኖ ጋር የተያያዘ አይደለም። እውነት ለመናገር እነዚህ በአዲስ አበባ የሚንቀሳቀሱ የትግራይ ተወላጆችም ጭምር ያሉበት ዋጋ ከፍለዋል።
እንግዲህ ይኸውልህ መሳይ፣ አሁን ይኸውልህ መሳይ፣ እንግዲህ መሳይ አሁን የትግራዩን ለምሳሌ በአማራ በፋኖና በመከላከያ ወይ ደግሞ በፌዴራል መንግስትና በፋኖ የፕሪቶሪያ ውል የለም።
ጦርነት ይቁም ብለው ነው የጠየቁት።
እኔ እያልኩ ያለሁት የትግራይ ወጣቶች ይዘዋቸው የወጡት የሰልፉ ዓላማ ነው። ፕሪቶሪያ ሙሉ በሙሉ ተግባራዊ ይሁን የሚል ነው የሰልፉ ጥያቄ። በትግራይ ውስጥ ደግሞ ከሁለት ተከፍለው የጦር አመራሮችን ያወጡት መግለጫው ተከታትለዋል። አንተ ጊዜያዊ አስተዳደር ኦፕሬሽን እናደርገዋለን በዚህ ሳምንት እያሉ እየፎከሩ ነው። ጊዜያዊ አስተዳደር ሲፈርስ ልክ ከፕሪቶሪያ ሲያፈርሱት ደግሞ ወደ ነበረው ወደ ዝግ ነው የሚሄዱ እንደገና ማለት ያየነውን እኛ 2 ዓመት ሙሉ ያየነውን እንደገና ወደዛ ልንመለስ ነው ማለት። ስለዚህ ከዚህ አንጻር ስጋት የተነሳ ነው በትግራይ ውስጥ የጠየቁት። እንግዲህ ይህንን ጥያቄ ሲያቀርቡት ለምን እንደፈቀዱት እነሱ በፋኖ በኩል የነበረ በአማራ ኤሊቶች ወይ ደግሞ በኦሮሞ ያልካቸው ያቀረቡ ሰዎች ለምን እንደከለከሏቸው እንግዲህ ለእነሱ ነው የሚመለከተው። ጥያቄዎቹ ግን እነሱ ሲያቀርቡት ለምሳሌ በወቅቱ የነበሩ እነሱ የጠየቋቸው ጥያቄዎች በአማራና በኦሮሚያ የነበሩ ጥያቄዎች ናቸው አቅርበው አይደል ሰልፍ የጠየቁት። በትግራይ ውስጥ ያለው ሲጠይቁ ደግሞ የነበሩ መፈክሮች እየነገርኩ ያለሁት ናቸው።
በትክክል ሚኪ፣ በእውነት ለመናገር በሰልፉ ዓላማ ይዛችሁት በወጣችሁት መፈክር ምንም ልዩነት የለኝም።
የትግራይ እናት ልቅሶ
እኔ በግሌም ብዙ ሰዎችም ይደግፉታል ዓላማውን። ጦርነት ይቁም ተብሎ ሰልፍ ሲወጣ የሚቃወም ካለ በጣም ስህተት ያለ እንዲህ አይነት የጦርነት ናፋቂ ካልሆነ በስተቀር ይዛችሁ የወጣችሁትን መፈክርም ሆነ ዓላማው ምንም ችግር የለውም። ነገር ግን የፖለቲካ መጠቀሚያ ሊያደርግ ያሰበ አንድ ብልጽግና የሚባል ፓርቲ አለ። ያንን ሰልፍ ከልክሎ ይህንን ሲፈቅድ፣ በተለይም ደግሞ በዚህ ወቅት ላይ ይህንን ሲፈቅድ ለምንድን ነው ብላችሁ አስባችሁታል ወይ? መጠቀሚያ ላለመሆን ምን ያህል ነገሮችን በጥልቀት ገምግማችሁ ነው ይሄ ነገር ላይ ተሳታፊ የሆናችሁት? ምክንያቱም አሁን ባለው ሁኔታ ጉዳዩ በግራ በቀኝ የሚታየውን ነገር በሰከነ ሁኔታ የትግራይ ፖለቲከኞች፣ የትግራይ ልሂቃን እንደናንተ አይነቱ በትግራይ ፖለቲካ ላይ የነቃ ተሳትፎ የሚያደርግ ግራና ቀኙን አይቶ ካልሆነ በስተቀረ የአንዱ መጠቀሚያ ሰለባ መሆኑ አይቀርምና ከዚያ አንጻር አይታችሁታል ወይ? ከጀርባ ያለውን የመንግስት ፍላጎት አይታችሁታል ወይ ነው?
አይ እንግዲህ የመንግስት ፍላጎት ውስጡ ራሱ ነው የሚያውቀው። ግን እኛ ግን አንድ ነገር ግን አለ። ለምሳሌ ፕሪቶሪያ ውል መሰረት ሁለት አበይት መሰረታዊ ነገሮች አሉ። አንድ፣ የኢትዮጵያ ሉዓላዊነት የማስከበር ስልጣን የተሰጠው በፕሪቶሪያ መሰረት ለኢትዮጵያ ፌዴራል መንግስት መከላከያ ነው። አንድ፣ የትግራይ ደህንነት፣ የጸጥታ ጉዳይ ደህንነት የመጠበቅ የፌዴራል መንግስት ስልጣን ነው። በፕሪቶሪያ መሰረትም በህገ መንግስቱ መሰረት እነሱ እንደሚሉን ማለት እነሱም በፈረሙት ጊዜያዊ አስተዳደር አቋቁሞናል ምርጫ እስክናደርግ ብሎ በፕሪቶሪያ መሰረት በተስማሙበት መሰረት ጊዜያዊ አስተዳደር አቋቁመዋል። እነዚህ ኃይሎች በትግራይ ውስጥ ተግባራዊ እየሆኑ አይደለም። ግማሹ ዜጋ በሻዕቢያ ስር ውስጥ ነው ያለ፣ ግማሹ ደግሞ ጠባቂ አጥቶ እየሞተ እየተሰቃየ፣ ሴቶች እየተደፈሩ ነው ያሉ፣ ወጣቶች እየተገረፉ ነው ያሉት። ጭራሽ ደግሞ ፕሪቶሪያ አፍርሰው ወደ ጦርነት ገብተው ፕሪቶሪያ አፍርሰው ትግራይ እንደገና ወደ ዝግ እየወሰዷት፣ ወደ እልቂት እየወሰዷት ነው ብቻ ሳይሆን በኢትዮጵያና በኤርትራ መካከል ጦርነት ለመፍጠር ደግሞ የትግራይን ጦር ከሁለት ተከፍለው ግማሻቸው የኤርትራ ደጋፊ ግማሻቸው የፌዴራል ደጋፊ ሆነው ትግራይ ሙሉ በሙሉ ወደ አፈር የሚቀይር፣ ሰው የማይኖርባት የድንጋይ ብቻ ሁና እንድትቀር የሚያደርግ አካሄድ አለ። ከዚህ አንጻር የተነሳ ነው ሰልፍ የወጣ ነው። ስንጠይቃቸው ደግሞ የፌዴራል መንግስት ፈቀደ። መፈክሮቹ አንተ እንዳያሃቸው እንግዲህ ለእነሱ ነው የሚመለከተው። እኛ መንግስት አይደለንም። ፕሪቶሪያ ተግባራዊ ይሁን፣ ፌዴራል መንግስት የተሰጠው ኃላፊነት ይወጣ፣ የትግራይ ሉዓላዊነት መጠበቅ አለበት፣ የተፈናቀሉ በየጎዳናው ወድቀው ያሉ ንጹሐን ልጆች ወደ ቤታቸው ይመለሱ፣ ወጣቶች እየተሰደዱ ነው፣ ትግራይ ባዶ ልትቀር ነው። ይሄ ባለበት ሰዓት ደግሞ ድጋሚ እንደገና ወደ ጦርነት እየገባን ነው የሚለው መፈክሮች አብዛኛው በዋናነት የሚገልጸው ለማን ነው? አብዛኛው ማለት ነው ኃላፊነት የፌዴራል መንግስት ቢሆንም ትግራይ ውስጥ ያሉ ከፍተኛ ኃላፊነት ይወስዳሉ። በሰልፉ ላይ የተኮነኑ ትግራይ ውስጥ ያሉ ኃላፊዎች ነው። ለምን ብትለኝ የተፈናቃዩ ወደ ቤቱ እንዳይመለስ መጀመሪያ TPLF የሚባል መዳን አለበት፣ ድርጅታችን መዳን አለበት። ድርጅታችን ሳይድን ተፈናቃይ ወደ ቤቱ አይመለስም ብለው አራት ነጥብ ዘግተው እነ ደብረጽዮን እነ ፈትለወርቅ በአንድ በኩል ያሉ ተፈናቃዩ ቀርቅረው ይዘውታል። የፖለቲካ መጫወቻ እያደረጉት ነው አሁን ባለው በተጨባጭ ሁኔታ ማለት ነው። እሱ ብቻ ሳይበቃ የተፈናቀለ ህዝብ በኬንዳ ወድቆ ባለበት ሰዓት ደግሞ ድጋሚ እንደገና ከሁለት ተሰንጥቆ ደግሞ ጦርነት እያወጀ ነው። እንዴ ይሄ ህዝብ ምን ቢበድላቸው ነው? ስለዚህ አብዛኛው ዛሬ አዲስ አበባ ላይ የተደረገው ሰልፍ 80% ከዛ በላይ ትግራይ ውስጥ ላሉ ከሁለት ተከፍለው ህዝቡን ወደ ከፋ እልቂት ለማስገባት ጥረት የሚያደርጉ ይመለከታል። ራሳቸው በአንደበታቸው በተናገሩት ማለት ነው።
እንግዲህ
ከዚህ አንጻር ፌዴራል መንግስት ስጋት ላይኖረው ይችላል። ከሰልፉ አሁን ለምሳሌ ከሰልፉ ዓላማው 80% 90% ትግራይ ውስጥ ላለው ነው ዋናው ማለት ነው የሚመለከተው። ስለዚህ ከዚህ አንጻርም ሊሆን ይችላል። የነዛ በኩል ያለው የአማራ የምናምን ደግሞ more ትኩረቱ ወደ ራሱ ወደ ፌዴራል መንግስት ሊሆን ይችላል። ምክንያቱም ያንን ከፕሪቶሪያ የተያዘ ጋር ያንን ለመፈጸም ደግሞ እንዳይፈጸም ያደረጉት ደግሞ ትግራይ ውስጥ ያሉ አመራሮች ከሁለት ሰንጥቀው አራት አምስት ሆነው ህዝቡ ደግሞ በየቦታው እየተበተነ እያለቀ ከዚህ አንጻርም ሊሆን ይችላል በእኔ እንትን ማለት ነው።
አዎ ሚኪ፣ እውነት ለመናገር ትግራይ ላይ ከዚህ በኋላ የጥይት ድምፅ እንዳይሰማ እውነት ለመናገር እንደ አንድ ኢትዮጵያዊ ይሄ በጣም የሚያሳስበን የሚያሰጋን ነው። ከዚህ በኋላ የጥይት ድምፅ መስማትም አንፈልግም። ይሄንን ጦርነት እንዳይከሰት ፈለገውን ሁሉ
ለምን መሰለህ፣ እንዲያውም እዚህ እንድትይዝልኝ የምፈልገው አሁን በዚች ሰዓት ማለት ነው ለ30 ቀን ዝግ ነው ኤርፖርት ማለት ነው። በየቀኑ ወጣት በኤርፖርት በመኪና የሚወጣው እንደ ጎርፍ ነው። በእግሩ እየወጣ ባለማጣ በሸኸት አድርጎ ወደ አፋር የሚወጣ ወጣት ቁጥር የለውም። በቀን 5-6 ሺህ ወጣት የሚወጣው ታዲያ ምን ይዘን ነው የምንቀረው?
አዎ እሱን ነው እንግዲህ ይሄንን በድጋሚ አዎ ሚኪ፣ እንኳን አይደለም ሌላ ጦርነት በፊትም 1 ሚሊዮን ያለቀበት ራሱ መከሰት የሌለበት መደረግ የሌለበት የትግራይ ህዝብ በዚህ ደረጃ ዋጋ መክፈል የሌለበት ጦርነት ነው የተካሄደው።
የሚያጋባ።
ሌላ ዙር ጦርነት እንዲመጣ ማንም የሚፈልግ የለም ምናልባት የተወሰኑ አካላት ካልሆኑ በስተቀር። ነገር ግን ይሄ 1 ሚሊዮን ሰው እንዲያልቅ ያደረገም ከህወሓቶቹ ባሻገር አዲስ አበባ ላይ የተቀመጠው የብልጽግናው አገዛዝ የአንበሳውን ድርሻ ይዞ በዚህ ጦርነት ውስጥ ቀንደኛ ተሳታፊ ዋና ለዚህ ጦርነትም በተለያየ መልኩ የሚከሰስ ስርዓት ባዘጋጀው ወይም ደግሞ በደገፈው ሰልፍ ላይ ምን ያህል የተሳካ መልእክት እናስተላልፋለን ብላችሁ ታስባላችሁ? ሰልፉን በተለይም ደግሞ ለትግራይ በትክክል የሚያስብ ወገን በዚህ አይነት መልኩ አይደለም ሚና መጫወት የሚገባው። ብልጽግና ባዘጋጀው ብልጽግና በደገፈው ሳይሆን እውነተኛ በሆነ መልኩ የትግራይ ጦርነት እንዳይከሰት የሚያደርጉ ሌሎች በርካታ እርምጃዎችን መውሰድ ይቻላል። ከዚህ አንጻር የብልጽግና መጠቀሚያ እንዳትሆኑም ስጋታቸውን የሚገልጹ ሰዎች ቀላል አይደሉም። ለማንኛውም ሚኪ ምን ታስተላልፋላችሁ? እውነትም በትግራይ ጦርነት አያስፈልግም። እነዚህ ወገኖች ልዩነታቸውን ወደ ጎን አድርገው ለአጠቃላዩ የትግራይ ህዝብ በተለይም ደግሞ ለአዲሱ ትውልድ እድል መስጠት አለባቸው። በዚህ አንጻር ምን መልእክት ታስተላልፍ?
እዚህ ጋር ማስተላለፍ ፈልገው መሳይ፣ የትግራይን ህዝብ መዳከም፣ የትግራይን ወጣት ወደ ስደት መፍረስ፣ አሁን ካለችበት ችግር እንደገና ጦርነት ቢፈጠርባት ትግራይ ሙሉ በሙሉ ድራሿ የጠፋች፣ በጣም የደቀቀች፣ በጣም የደቀቁ ሽማግሌዎችና እናቶች የሚኖሩባት ክልል ነው የምታገኛት። እችን ደግሞ ለትግራይ የማትጠቅም፣ ለኢትዮጵያ የማትጠቅም፣ ለማንም ለሚክም ለመሳይም አትጠቅም። ስለዚህ ይህንን ክልል ይህንን ማህበረሰብ ታደግ አለብን ብዬ አምናለሁ። መታደግ አለብን ብዬ አምናለሁ። ስለዚህ እኚህን ማስተላለፍ የምችለው በመፈክሮች የነበሩ ፕሪቶሪያ 100% መፈጸም አለበት። የትግራይ እናት የግዛት ጥያቄ የላትም። የትግራይ ህፃናቶች በየጎዳናው ወድቀው ያለው የግዛት የመሬት የወልቃይት ራያ ወደ አማራ ወደ ትግራይ የሚል ጥያቄ የላትም። እነዛ ተፈናቃዮቹ በየቀኑ በረሃ የሚሞቱ ወደ ቤታቸው ይመለሱ የሚል እንግዲህ ይህንን ሀሳብ መፈክር ሲወጣ ብልጽግና ከደገፈው ህወሓት ይደግፈው፣ ሁሉም ይደግፈውና ሁሉም ኃላፊነት ወስዶ ዜጎቹ ወደ ቤታቸው ይመልሳል። ሁላችን ማለት ሁላችን ማለት ምክንያቱም እሱ ከደገፈው የሚባለው ነገር የለም። ምክንያቱም እኛ የፈለግነው መፈክሮች ምንድን ናቸው ነው። የትግራይ እንባ ይበቃል፣ የትግራይ ስቃይ ይበቃል። 4 ነጥብ። ፕሪቶሪያ ይተግበርለት ነው። ይሄ ህዝብ ይዳን። ወጣቱ እየፈረሰ ነው። ባንክ ራሱ እኮ ከ10,000 በላይ መውጣት አይቻልም ተብሎ ከ3 ቀን ባንክ ተዘግተዋል። ዛሬ ደግሞ አንዳንድ ሺህ ብር ብቻ ነው ማውጣት የሚቻለው ተብሎ በጣም የሚገርም እንደገና ለደላላ ለማፊያ ተጋልጧል። አሁን ራሱ ማለት ነው ከሽሬ ከተንቤን ከተለያዩ ደውዬ ነበር አሁን ቅድም ማለት ነው እንዴ። ስለዚህ እኛ ያወጣነው መፈክር የትግራይ እናት እልቅሶ ይበቃታል ነው። ስለዚህ ሁሉም ተቃዋሚውም ደጋፊውም ምንም ለዚህ ዓላማ ከደገፈ ትልቅ ውለታ ነው። ስለዚህ ይህንን መተግበር ያለበት ማን ነው? በቃ ፌዴራል መንግስት አሰማ ነው አይደል? ተግባራዊ ያደርገው። ከደገፈው እኮ ተግባራዊ ያደርገው ነው።
ምናልባት ሚኪ የፌዴራል መንግስቱ የፕሪቶሪያው ስምምነት ተፈጻሚ እንዳይሆን በተለያዩ አሳሪ የሆኑ ከዛ በኋላ በተደረጉ የሃላላ ኬላ ስምምነቶች፣ የናይሮቢው ስምምነቶች የፕሪቶሪያውን ስምምነት የበለጠ እንዲጠፋ አድርጎታል። እውነት ለመናገር በዛ አንጻር ነው ችግሩም እየተከሰተ ያለው የስምምነቱን ያህል ሚና ባለመጫወቱ በዋናነትም ፌዴራል መንግስቱ የሚቻለውን ስላላደረገ ነው። ለምን ተጠያቂ አይሆንም? ፌዴራል መንግስቱ በራሱ አንዱ የዚህ የትግራይ ችግር ትልቁ ድርሻ የሚይዘው የፌዴራል መንግስቱ ነው። ያኔም በጦርነቱ ተጠያቂ ነው። አሁንም ይኸው ፌዴራል መንግስት ነው።
እኛም ያልነው በመፈክሮቹ እልክላለሁ። በመፈክሮቹ አንዱ ምንድን ነው የሚለው? የትግራይ ፌዴራል መንግስት ኃላፊነት አለበት፣ ይህንን ህዝብ የማዳንና የመጠበቅ ግዴታ አለበት። ይህ ህዝብ ኢትዮጵያዊ ነው። ስለዚህ እየጠየቅነው ነው ማለት ነው። በሰልፍ ወጣቱም እየጠየቀው ነው ማለት ነው። ከዛ ባለፈ ከዛ በዘለለ ግን ትግራይ ውስጥ ተወልደው ትግርኛ እያወሩ ከተፈናቀለው ማህበረሰብ ጋር እየኖሩ የተፈናቀለው ማህበረሰብ አጀንዳ ማድረግ ትተው ፕሪቶሪያ መሰረት አድርጎ ዜጎቻቸው መመለስ ትተው ከከርሱ ቀጥታ ከዛ ከአባቱ ከእናቱ ተወልዶ እናቱና አባቱ እየበደለ ያለው ትውልድ እያጠፋ ያለው ለአንዲት ወንበር ፕላኔት ሆቴልና አክሱም ሆቴል እንዳያጡ በፕላኔት ሆቴልና በአክሱም ሆቴል ባሉ አልጋዎችና ጥቂት መጠጦች ከሁለት ተከፍሎ እኮ ነው ህዝብ ግራ እያጋቡት ያሉ ማህበረሰቡ። ስለዚህ መሳይ የእውነት እናገር ከተባለ የትግራይ ህዝብ እንዲጨፈጨፍም ያደረገው ራሱ ትግራይ ውስጥ ያለው TPLF፣ ዛሬም ትንሽ ትንፋስ እንዳያገኝ እያደረገ ያለው TPLF። የትናንትና ቪዲዮ ያወጣው ልክላለሁ፣ ደብረጽዮንና ፈትለወርቅ የተናገሩት ልክላለሁ። በዚህ አመት 11 ለካቲት አመት ሙሉ ይከበራል ነው ያለችው። እንግዲህ 11 ለካቲትም ይከበራል፣ 11 መጋቢትም ይከበራል፣ 11 ሚያዝያም ይከበራል፣ 11 ግንቦትም ይከበራል፣ ሰኔ 11ም ይከበራል፣ ሐምሌ 11ም ይከበራል፣ ጳጉሜልም ይከበራል። 13 ወር ሙሉ መስከረም 11ም ይከበራል፣ ጥቅምት 11ም ይከበራል፣ ህዳር 11ም ይከበራል። አመት ሙሉ ማለት ነው። ይህንን አውሬ በትግራይ ውስጥ እያለ እኔ በነገራችን ላይ ሞራል የለኝም ለፌዴራል ራሱ ለፌዴራል መንግስት ለመውቀስ የእውነት ነው የምነግርህ ማለት ነው። እኔ ለፌዴራል መንግስት ሁለት ጊዜ አስሮኛል። ዳባ ሳሙኤል በሚባለው መቃብር ውስጥ ነው የከተተን። 95 ቀን ነው ታስረን ስንት ስቃይ ያገኘ ነው ከይሳቅ ጋር። አፋር ላይ ሁለት ጊዜ እኔ አንድ ጊዜ ይሳቅ ላይ እዛ ሁለት ጊዜ ተሰቃይተዋል። ከመቃብር የተመለሱ ትርፍ ህይወት ነው ያለኝ። ግን የፈለገ ብልጽግና ቢያጠፋ በዚህ በኢትዮጵያ ምድር ከትግራይ ህዝብ አንጻር ዛሬ ሰልፍ ወጥተን ከጠየቅነው አንጻር ከ90 ከ80% በላይ ችግሮች በሙሉ በዚህ ከትግራይ ህዝብ በተወለደው አራዊት ነው። እንገራ 50 ዓመት ሙሉ አንዲት ነገር ጠብ የማያውቅ ስለ ነፃነት፣ ስለ ፍትህ፣ ስለ እኩልነት ምንም ነገር የማያታስ ሞት ብቻ ሞት ብቻ እየወለደ ትግራይ ህዝብ የሚያሰቃየው።
ይሄ የኢትዮጵያም ህዝብ ዋጋ የከፈለው በዚህ ስርዓት ነው ሚኪ። እውነት ለመናገር ህወሓት የሚባለው አሁን የትግራይን ህዝብ ለሌላ መከራ እያዘጋጀ ያለው ይሄ ቡድን በትግራይ ብቻ ሳይሆን መላ ኢትዮጵያንም እንደዚሁ ከፍተኛ አደጋ ውስጥ የከተተ በታሪክ የማይባል ኃጢአት የሰራ ወንጀል የሰራ እንደሆነ ይታመናል። ምንም ጥርጥር የለውም። ዛሬም እነዚህ ሰዎች ናቸው።
ከተፈናቃዮች የሚገርም ከተፈናቃዮች እኮ እኛ 10 5 ብር አዋጥተን እኔ ብዙ እርዳታ አሰባስባለሁ በማውቃቸው ሰዎች ማለት ነው። ለሳሙና፣ ለምግብ፣ ለፓስታ ምናምን ልካለሁ።
ማለት ነው። አንተ ከተፈናቃዮቹ ከ200 200 ብር እኮ ነው እየሰበሰበ ያለው ለ11 ካሬ ከተፈናቃዮቹ ካምፕ ካሉ ተርበው አንተ ከምታያቸው ማለት ነው።
አዎ ሚኪ፣ አሁን ቁም ነገሩ እኔ እውነት ለመናገር መቀሌ ተቀምጠው የትግራይን ህዝብ ለሌላ ዙር ጦርነት እያዘጋጁ ያሉ፣ ጦርነት ነጋሪት እየጎሰሙ ያሉ እንዳሉ በደንብ እንረዳለን። ይሄ የኢትዮጵያ ህዝብም የትግራይ ህዝብም በጋራ የታገለው ስርዓት ነው። አሁን ማዕከላዊ መንግስት የሚገኘው አሁንም ሰሞኑን አብይ የጻፈውን ደብዳቤ ተመልክተን ብዙዎቹን የትግራይ ተወላጆችን አነጋግረን ነበረ። ፖለቲከኞችንም ምሁራንንም ጠይቀን ነበረ። ወርቁን ያገኙት አብይ አህመድ አሁንም በትግራይ ክልል ጦርነት እንዲከፈት ጦርነት የሚፈልግበት ሁኔታ እንዳለ ነው ስጋታቸውን የገለጹት። እውነት ለመናገር በዚህ ስርዓት ውስጥ ሆነው እነዛን መውቀስ ምን ያህል ያዋጣል? ራሱ ጦርነት የሚቀፈቅፍ ሌላው ቀርቶ ትግራይም እኮ የኢትዮጵያ አካል ናት። የትግራይን ሰላም ማምጣት ኃላፊነት ያለበት ፌዴራል መንግስቱ ነው። ሁሉን ነገር ለነሱ ትቶ ዛሬ እናንተን ሰልፍ ውጡ እያለ የሚጠይቅ ምን ሞራል አለው? በዚህ አንጻር ለማለት ነው።
ሰልፍ ውጡ የሚለው ብታረመው ለምን መሰለህ? ሰልፍ ውጡ የሚለው ቢታረም ነግሬሃለሁ። መጀመሪያ ሀሳቡ የወጣቶች ነው፣ የሚያቀረቡት ሀሳብ ነው። ሙሉ የወጣቶች የትግራይ ህዝብ ሀሳብ፣ የአዲስ አበባ ያለው ነዋሪ ሀሳብ challenge አድርገን የጀመርነው ይሄ በዚህ ያዘው ዝም ብለህ ከዛ ስንወጣ ትብብር አድርገዋል።
ምናልባት በአደባባይ ውጡ ብለው በአደባባይ በይፋ ውጡ ላይሉ ይችላሉ። ግን ከጀርባ የዚህ ሰልፍ ዋና አቀናባሪ ብልጽግና ፓርቲ ስለመሆኑ መረጃዎች አሉን። በአደባባይ ወጥተው ሰልፉን አዘጋጆች እኛ ነን ሊሉ እንደማይችሉ መቼም ላንተም የሚጠፋ አይደለም። ግን ከጀርባ ይህንን ሰልፍ ያዘጋጁት እነማን እንደሆኑ ስለምናውቅ ነው።
አይ እንግዲህ የእኛ ድምፅን አፍነ ለብልጽግና ከሰጣቸው እንግዲህ እነሱ ሰዎች መጠየቅ ነው ማለት የእኛ ድምፅ ትታችሁ የእነሱ ድምፅ ሰምተናል እነሱ ናቸው ትክክል ካላችሁ፣ ግን ከዓላማዎቹ አንጻር ግን የሰልፉ ዋና ዓላማ ፌዴራል መንግስት ኃላፊነት እንዲወጣ ነው። በቀጥታ ወደ ጦርነት እያስገባን ያለ ኃይል በቀጥታ ተፈናቃዮቹ ዜጎቻችን ወደ ቤታቸው እንዳይመለሱ ቅርቃር ይዞ ያለው ግን በግልጽ በሚዲያ ወጥቶ እየተናገረ ያለው አንተ የምታውቀው እኔ የማውቀው ትናንትናም ጭምር ደብረጽዮን ወጥቶ በግልጽ በሚዲያ ድርጅታችን ካልዳነ የትግራይ ህዝብ አይድንም፣ ቀድሞ መዳን ያለበት አንድ ድርጅት TPLF ብቻ ነው። ይህንን እያለ ያለ አቋም ለዚህ አቋም ተቃውሞ የወጣ በአዲስ አበባ የአዲስ አበባ አስተዳደርና የብልጽግና ቢተባበረን ለዚህ ሀሳብ ቢተባበር ሊገርም አይችልም። ከዓላማው አንጻር ለምን ዓላማው ስተዋል ነው።
ዓላማውን አሁንም ቢሆን በጣም ነው ማከብረው። ዓላማውን እደግፋለሁ። ጦርነት ትግራይ ላይ አይካሄድ የሚል ሰልፍን የሚቃወም ሊኖር አይገባም። ዓላማውን እደግፋለሁ። ነገር ግን ባለፈው ዓመትም አማራና ኦሮሚያ ላይ ሰልፍ የጠሩ ጦርነት ይቁም ብለው የጠየቁ ሰዎችን እስር ቤት አስገብቶ
እሺ Okay መሲ፣ እዚህ አንድ መልእክት ላስተላልፍ። ዛሬ ለትግራይ ወጣቶች እኛም እኔም ያለሁበት challenge ያደረግንበት ሀሳብ ይዘን ወደ ከንቲባ ቢሮ አስተዳደር ሄደን ጠይቀን ተፈቀደልን አይደል? አደረግነው። Okay። ስለዚህ መሳይ ማድረግ ያለብህ ድጋሚ መጠየቅ ነው ማለት ነው። የትግራይ ተወላጆች ስቴዲየም ላይ ወጥቶ እንዲያሰሙ ተፈቅዶላቸዋል። በቃ እዚህ ያሉ ቅድም ተከልክለዋል ያልካቸው ነገ ደብዳቤ ማስገባት ይችላሉ ማለት ነው። የኦሮሚያ የሚሆኑ የአማራ የሚሆኑ ደብዳቤ ሄዶ ማስገባት
ምናልባት እንግዲህ አሁን ይህንን ሰልፍ ድጋሚ መጠየቅ ይችላሉ። እንግዲህ ለአዘጋጆች ምናልባት አዘጋጆቹ በአሁን ሰዓት በሀገር ውስጥም የሌሉ አሉ። ስርዓቱ አሰድዷቸው ከሀገር እንዲወጡ የተደረጉ እነ ዳንኤል ሽበሺን ጨምሮ አሁን በሀገር ውስጥ የሉም። ስርዓቱ ከፍተኛ የሆነ አደጋ ያደረሰባቸው ሰዎች ናቸው። ሰልፉን ጠይቀው
ዝሮ ዝሮ ምን አለ መሰለህ፣ አሁን መጠየቅ ነው በቃ። ለምሳሌ አሁን የኛ ተፈቀደ፣ የወጡ መፈክሮች ትክክል ናቸው፣ ሰልፉም ትክክል ነው። የትግራይ እናቶች ማልቀስ በትግራይ ውስጥ ያለውን ችግር ትግራይ ወደ ጦርነት መግባት አንፈልግም ካልክ ይህንን ዓላማ ቅዱስ ከሆነ ተግባራዊ መሆን አለበት። ነገር ግን ገዢው ፓርቲው የዚህ ችግር አካል ስለሆነ ይህንን መፍቀዱ ደግሞ ለፕሮፓጋንዳ ለራሱ ይጠቀምበታል ብላል አይደል? እንግዲህ የእሱ ፕሮፓጋንዳ እሱ መሸፈን አንችልም። እኛ የራሳችን ዓላማ ነው መስራት የምንችለው። ስለዚህ መሳይ ማድረግ ያለብህ ሌሎች ኢትዮጵያውያኖች እሺ ለትግራይ ተወላጆች ተፈቅደዋል፣ እንግዲህ ለእኛም ፍቀዱልን ማለት ነው። ደብዳቤ ማስገባት ነው።
እንግዲህ እነዚህ አካላት ይህንን አይተው ጥያቄ ያቀርባሉ። እንግዲህ በሂደት የምናየው ነው። ምክንያቱም በአሁን ሰዓት ሰልፉን ማድረግ አይደለም ማሰብ አትችሉም በሚል ነው በአዋሽ አርባ ከሰውነት ተራ እንዲወጡ አድርገው ገሚሶቹ ታመዋል፣ ገሚሶቹ ሀገር ጥለው ወጥተዋል። እንዲህ አይነት ቅጣት የሰጣቸውን አካል ድጋሚ አሁን ሄደው ይጠይቃሉ። በእርግጥ ለዚህም ዋስትና መስጠት አልችልም። እኔ እዚህ ሆኜ ሰልፍ እንዲወጡ አልጠይቅም። ግን ከሆነው አንጻር ከተደረገው አንጻር ይሄ ነገር ልክ አልነበረም ያኔ። ዛሬ ትክክል ነው። ሰልፍ ማስፈቀድም የለባችሁም። ህዝብ እንዳይሞት ጦርነት እንዳይከሰት ብሎ መጠየቅ ትክክልም ተገቢም ነው። እናንተ ያደረጋችሁትም የሰልፉም ዓላማ ተገቢና ትክክል ነው። በዛ ምንም ጥያቄ የለንም። ነገር ግን ያኔ ሰልፉን ሲከለክል የነበረ አገዛዝ፣ ጦርነት በየክልሉ የሚቀፈቅፍ አገዛዝ።
ስለዚህ መሳይ ይህንን ጥያቄ ለእኛ ሳይሆን ለዚህ መንግስት ነው፣ ለሚመለከታቸው አካላቶች። ባለፈው እንደዚህ ጥያቄ ጠይቀው ከልክላችሁ ለእነዚህ ልጆች ለፕሮፓጋንዳ ነው የፈቀዳችሁት። በዚህ አዲስ አበባ ሰልፍ እንዲያደርግ የትግራይ ተወላጆች ለምንድን ነው የፈቀዳችሁ? ለራሳችሁ ፕሮፓጋንዳ ብላችሁ ነው ወይ ብለህ ይህንን ጥያቄ ለእነሱ ማለት የሚመለከተው ለእኛ አይደለም። እኛ ያስተላለፈው ትክክል ከሆነ፣ መፈክሮቹ ትክክል ከሆነ፣ አንተም በትግራይ ውስጥ ጥይትም ድምፅ መሰማት የለበትም፣ የትግራይ ህዝብ መኖር አለባት፣ ድጋሚ ማልቀስ የለባት የሚል አቋም ካለ፣ ወጣቱ መሰደድ የለበትም የሚል አቋም ካለ፣ ከዛ ማድረግ ያለብን ይህን ነው። እኛ አንተ ደግሞ ለነሱ ቅድም ያመጣቸው ጥያቄዎች ይዘህ ወደ እነሱ ቀርበህ ጥያቄ እንዲያቀርቡ ወይም ደግሞ አንተ ለእኛ ለምን ፈቀዱ ለነዛ ለምን እንደከለከሏቸው ደግሞ ለእነሱ መጠየቅ ነው። እነሱ መልስ ይሰጣሉ ብዬ
እንደው ሚኪ ወደ ሌላ ርዕሰ ጉዳይ ልሂድና የጠቅላይ ሚኒስትሩን ደብዳቤ እንዴት ተመለከታችሁት? ብዙዎቹ የትግራይ ተወላጆች ያነጋገርናቸው ተመሳሳይ ያኔም በዛኛው ጦርነት ዋዜማ ላይ እንዲህ አይነት የአብይ አህመድ ውዳሴና ሙገሳ ነበረ። አሁንም ወርቁ ጦርነት ፍለጋ ሊሆን ይችላል ብለው ይሰጋሉ። እናንተ እንዴት ተረዳችሁ?
እናንተ ሳይሆን አንተ ብትለኝ ደስ ይለኛል። የግሌ ማለት ማንም ስለማልወክል አሁን የጠቅላይ ሚኒስትር መልእክት 100% ማለት ምንም ሳይቀነስ ሳይጨመር የራሴ ሀሳብ ነው ብዬ ነው የምወስደው። ከዚህ በፊት ሳቀርበው የነበረው ሀሳቦች በሙሉ ነው ያቀረበው። ስለዚህ በሀሳብ በመርህ ደረጃ በሀሳብ ምንም ማውጣለ ነገር የለም። ግን የሰዎቹ አስተያየት ያመጡት ሰዎች ግን በጣም የተለያዩ ሰዎች ናቸው። እንግዲህ ግማሻቸው ሲደግፉት የነበሩ የተለያዩ፣ ግማሻቸው ደግሞ ከዚህ በፊት ከብልጽግና ጋር የነበሩ የተለያዩ። ጦርነቱ አንተ ታውቀዋለህ። TPLF ከኢትዮጵያ ፖለቲካ ነጥሎ ለብቻውን ትግራይ ውስጥ ሂዶ በሰሜን እዝ ላይ መብረቃዊ ጥቃት ፈጽመናል ብሎ ራሱ ባወጀው ሚዲያ ብቻ ሳይሆን ራሱ እስከ መገንጠል የሚል ህገ መንግስት ፈቅዶ ሲያበቃ በአንድ ክልል ግን ነፃ ምርጫ የማይፈቅድ አንድ ብሔራዊ ምርጫ ቦርድ አስቀምጦ እያለ ራሱን ያጸደቀውን ህግ ጥሶ ከመስከረም በኋላ መንግስት የለም በኢትዮጵያ ብሎ የትግራይን ህዝብ ከኢትዮጵያ ነጥሎ ሀገር ነህ ብሎ ሌላ ስሜት narration ፈጥሮ የትግራይ ህዝብ ከ1 ሚሊዮን ህዝብ እንዲያልቅ አድርጎ አብይ ትናንትና እንደዚህ ይል ነበር ብሎ ዛሬ ተመልሶ ሊያላክክ አይችልም። በተለይ ከአረና አሰላለፍ ውጭ የነበሩ አብዛኛዎቹ መኸተ በሚባለው ምርጫ ደግፈው፣ መኸተ በሚባለው ምርጫ አብዛኛው 90 ምናምን percent ኡ የትግራይ elite በሙሉ ምርጫ ደግፏል። መርጠሃል አልመረጥክም ብለህ ጠይቀው እንደዛ ብሎ comment ቢሰጥ የትግራይ ምርጫ TPLF መጨረሻ ደቡብ አፍሪካ ሂዶ ሽጦት የመጣ፣ አፍርሶት የመጣ፣ ከመስከረም በኋላ መንግስት አይደለህም ብሎ ለሱ ነግሮ ሲያበቅ ለራሱ ከመስከረም በኋላ ህጋዊ መንግስት ብሎ ሲጠራ የነበረው ራሱን ህገወጥ እንደሆነ አስቀምጦ ከመስከረም በኋላ መንግስት አይደለህም ያለው ደግሞ እውቅና ሰጥቶ ፕሪቶሪያ ላይ ፈርሞ የመጣው ኃይል በዚህ ውስጥ ያልተሳተፈ የትግራይ elite የለም ከ99 ምናምን percent ማለት ነው። ይሄንን ነው እንግዲህ የትግራይን ህዝብ አስጨርሶ ትግራይን ባዶን አስቀርቶ ዛሬ መጥቶ የአብይን ጦርነት ሲጀመር እንደዛ ነበረ ነው የሚለው አይደለም። ልንገርህ፣ 1 ሚሊዮን ህዝብ እንዲያልቅ ያደረገ፣ ፕሪቶሪያ ሂዶ ፈርሞ ጥይቱ እንዲቆም ያደረገው እኮ
እና ትግራይ ህዝብ ጦርነት ለትግራይ ህዝብ 1 ሚሊዮን ሰው ማለቅ ብቸኛ ተጠያቂ እነ ደብረ ጽዮን ህወሓት ብቻ ነው ወይስ አዲስ አበባ ላይ ተቀምጦ ድሮን ሲያዘንብ የነበረው የአብይ አህመድ አገዛዝ እጁ የለበትም? እንደው የተጠያቂነት ድርሻቸው ምን ያህል የሚለው ነገ እውነተኛ ፍርድ ሲመጣ ትክክለኛውን አጣሪ ኮሚሽን መጥቶ ሲጣራ እናየዋለን። ነገር ግን የአብይ አህመድ ድርሻስ ምንድን ነው? እሱን እንዴት ነው የምትረዳው? ይሄ አገዛዝ በትግራይ፣ በአማራ፣ በኦሮሚያ፣ በሌሎች አካባቢዎችም ሰላማዊ ዜጎች ላይ ጥያቄ ባነሱት ላይ ሰራዊት የሚያዘምት፣ ሰራዊቱ አሁን ጥያቄ እየጠየቀ እኮ ነው። በገዛ ወገኖቻችን ላይ ተኩሱ እየተባልን ብለው አመራሮች ወጥተው እባካችሁ ችግራችሁን እናንተ ፍቱ፣ እኛ ከዚህ በኋላ ደም አናፈስም ብለው እስከ መናገር እኮ ደርሷል። ይህን ስርዓት ይዘን ፋኖን መውቀስ፣ ኦላን መውቀስ እንዴት እንችላለን? ስርዓቱ በራሱ ያለ ጦርነት ያለ በሰላማዊ መንገድ ችግሮችን ለመፍታት እስካሁን ያሳየው ተነሳሽነት የለም። ሁሉንም በኃይል ጨፍላቂና ደፍላቂ የሆነ አገዛዝ ነው። እውነት ሚኪ ይህንን ስርዓት እንዴት ትገልጸዋለህ? እሱን ይዘን እነ ደብረ ጽዮን ጋር ጣት መጠንቆል ብቻውን መፍትሄ ያመጣል ወይ?
Okay፣ መጀመሪያ የትግራይን ወደ ትግራይ በኩል ያነሳነው ጥያቄ አጀንዳችን በትግራይ በኩል ነው እያነሳሁት ያለው TPLF በዋናነት ማለት ነው። TPLF እኮ አብይ ከመጣ በኋላ ብቻ የያዘው አቋም ብቻ አይደለም። TPLF 11 ለካቲት 67 ዓመተ ምህረት ከ50 ዓመት በፊት ገና ሲመሰረት የትግራይ ህዝብ ህልውና ጥያቄ ውስጥ ከቶ የመጣ ኃይል ነው። እሱ ብቻ አይደለም። አንድ ፓርቲ አንተ እንግዲህ ተምረሃል፣ ፊደል ቆጥረሃል። ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው ማለት 27 ዓመት ያደነቆረ ይህን ፓርቲ ነው። እኩል ከህዝብ ጋር ጌታቸው አሰፋ ማለት አንተ የምታውቃት በተቸግራ በየ ገጠር ላይ ያለችው ጫማ ያላደረገች፣ ልብስ ያሌላት፣ በጣም በድህነት ውስጥ ከምትኖረው ጋር እኩል ነን ሲሉ እነ ሳሞራ genocide የፈጸመው እኮ ያኔ ነው። ኢፈርት የሚባል ተቋም የኢትዮጵያ ሀብት እየዘረፈ የትግራይ ህዝብ ስም የትግራይ ህዝብ ትካል ተቋም ነው እያሉ ስንት ኃጢአት የሰሩት፣ ስንት ስንት በደል የፈጸሙ። እሺ አንተ ባልከው እንሂድ። አብይ ሚኪ ነው እንዴ የመረጠው? አብይ እኔ ነኝ ያሳደግኩት? ኤርትራ ሻዕብያ እንዳይሞት፣ በሻዕብያ የተጨፈጨፈው ህዝብ ሻዕብያ እንዳይሞት ሳህል በረሃ ሄደን ያዳነው እኛ ነን አይደለም እንዴ የሚሉት? እኔ ነኝ? 93 ላይ ያ ሁላ ከ70,000 በላይ ባድሜ ላይ እንደ ቅጠል ሲረግፍ፣ ያን እንደ ቅጠል ሲረግፍ ኢትዮጵያ ተደፈረች ብሎ ያ ሁላ የኢትዮጵያው ዜጋ ባድሜ ላይ ሄዶ ሲረግፍ እንደ ቅጠል፣ መጨረሻ ላይ 40-50 ኪሎ ሜትር ሲቀራቸው ተመለሱ ብለው እንደ ቅጠል እንደገና መንገድ ላይ ሲረግፉ ባድሜ ላይ አስረክቦ የመጣው እኔ ሚኪ ነኝ? አብይ ነው አይደለም። አብይማ ያን ወታደር ነበር። በምንም ተአምር ለዚህ ሁሉ ምስቅልቅል ከፍተኛ ድርሻ የሚወስደው አሁንም TPLF ነው። ዛሬም TPLF ነው። ነገም TPLF ካለ ነገ የሚፈጠረው ችግርም TPLF ነው።
ለምን ግን ህወሓትን በህወሓት እውነት ለመናገር ህወሓት በኢትዮጵያ ላለፉት እንደው ከ50 ዓመት እንበለው ከተመሰረተበት አንስቶ እስካሁን ድረስ ለኢትዮጵያ እንዲህ መከራ ላይ መውደቅ፣ እንዲህ ለትግራይ ህዝብም በአጠቃላይ በምስራቅ አፍሪካ ላይ ከፍተኛ ቀውስ እንዲፈጠር በማድረግ ረገድ የህወሓትን ድርሻ ማንም አይዘነጋውም። ይሄ ምንም ከዚህ አንጻር ማናችንም ጥያቄ አናነሳም። ሚኪ ባልከው ነገር ሙሉ በሙሉ ምስማማ ነኝ። ነገር ግን ባለፉት 6 ዓመታት ኢትዮጵያ ላይ የተለየ ነገር ተከስቶ ህወሓት ከነበረበት ዘመን ይልቅ አሁን ላይ ኢትዮጵያውያን ከፍተኛ ችግር ውስጥ ነው ያሉት። ስለዚህ ይህንን አገዛዝ ይዘን ህወሓት ላይ በመጠንቆል ብቻ የሚመጣ ለውጥ አይኖርም። ትግራይንም ነጥለን ማየት አንችልም። ትግራይንም ነጥለን መፍትሄ የምናመጣ አይደለንም። አጠቃላይ ሀገራዊ ቀውስ ነው ያለው። ይህን አጠቃላይ ሀገራዊ ቀውስ ተነጋግሮ ለኢትዮጵያ የሚሆን መፍትሄ እንደማምጣት ይህን ትግራይ ላይ ብቻ ያተኮረ መፍትሄ ለትግራይም መፍትሄ ሊሆን አይችልም። ተያያዥ ነው። የትግራይ ችግር የአማራ፣ የአማራ ችግር የኦሮሞ ሆኖ ካልታየ በስተቀረ ለትግራይ ብቻ የሚመጣ መፍትሄ የለም። ለዚህ ሁሉ ደግሞ በአሁን ሰዓት ትልቁ አደጋ የአብይ አህመድ አገዛዝ ነው። እዚህ ላይ ያተኮረ ትግል ነው የሚያስፈልገውና ከዚህ አንጻር ምን ትረዳለህ? እንደ አንድ ልክ ነው የሚሆነውን ነገር ሁሉ ማድረጋችሁ ተገቢና ትክክለኛ ነው። ግን ብቸኛ መፍትሄ ነው ብለን መውሰድ አንችልም። ችግሩ የሰፋ በጣም ትልቅ ትልቅ መፍትሄ የሚያስፈልገው ነው ብዬ ስለማምን ነው።
እሱ ትክክል ነው። ምክንያቱም አጠቃላይ እኔ እኮ የዜግነት ፖለቲካ አቀንቃኝ ነኝ። እኔ ኢትዮጵያዊ ነኝ ብዬ ነው የማምነው። ሁሉም በኢትዮጵያ ውስጥ ያሉ ችግሮችም በኢትዮጵያ ስር ማዕቀፍ አድርገን ያሉ ችግሮቹ በ ideology ና በኢትዮጵያዊነታችን ተደራጅተን ብንታገል የተሻለ ስርዓት ፈጥራለን ብዬ ነው የማምነው። ይሄ እኔ እምነት ነው። በነገራችን ላይ የብልጽግና ጠበቃ አድርገህ እንዳታይ፣ በብልጽግና እኮ ሁለት ጊዜ ታስሬያለሁ፣ ነግሬሃለሁ አይደል? አንተም ታውቅ ትችላለህ። በብልጽግና ተበድለናል ከሚሉ ሰዎች እኮ እኩል የተበደልኩ ነኝ፣ በብልጽግናም ጭምር ማለት ነው። ፍትሐዊ ባልሆነ አካሄድ ትክክል አይደለም በሚል አቋም ማለት ነው። ነገር ግን አሁን ዛሬ እያነሳ ነው ያለ ነው፣ ዛሬ በትግራይ ውስጥ እየተፈጠረ ያለው እኮ በኤርትራና በኢትዮጵያ መካከል ጦርነት ለመፍጠር ነው እየተዘጋጁ ያሉ። ይሄ ጦርነት ደግሞ የት ለማድረግ ነው? ግማሻቸው TPLF ከሻዕቢያ ጋር ሆኖ፣ ግማሽ ደግሞ አንተ የምትለው የዚህ ሁሉ በኢትዮጵያ ውስጥ ስልጣን ያለው ኃይል ጥፋተኛ ነው፣ እሱ ላይ ነው ትኩረት ያደረከው። ከእሱ ጋር ሆኖ ወግኖ ደግሞ እንደገና ከሆነ ተሰንጥቀው ያንን ኤርትራ ይዞ ይሄ ደግሞ ኢትዮጵያ ይዞ ጦርነት ትግራይ ውስጥ ለማድረግ፣ ትግራይ ሙሉ በሙሉ ከምድር ለማጥፋት ጥረት በሚያደርግበት ሰዓት ለዚህ ፌዴራል መንግስት እንደ አንድ ከትግራይ ተወላጅ ለመውቀስ ራሱ ሞራል የለኝም።
ሚኪ፣ ምናልባት እዚህ ጋር አንድ ፈተና የሆነ ጥያቄ ይመጣብሃል። እንግዲህ አንድም የአብይ አህመድ አገዛዝ የሚወቀሰው በትግራዩ ጦርነት ኤርትራን ወደ ጦርነቱ ጋብዞ አስገብቶ ከፍተኛ የሆነ እልቂት ተፈጽሟል በሚል ነው እንግዲህ በትግራይ ተወላጆች በሰፊው የሚነሳ ወቀሳ። አብይ ሲያደርገው ትክክል፣ እነ ደብረ ጽዮን ሲያደርጉት ስህተት የሚሆንበት ምክንያት ምንድን ነው? እንደው እኔ ትክክል ነው እያልኩ አይደለም። በማንኛውም መልኩ እንዲህ አይነት ነገር ትክክል ነው እያልኩ አይደለም።
ጥሩ ጥያቄ ነው፣ መልሰዋለሁ። ጥሩ ጥያቄ ነው። ሲጀመር TPLF ከስር መሰረቱ የሻዕቢያ agent እንጂ ኢትዮጵያዊነት ሰጥቻቸው አላቅም። ኢትዮጵያዊ አይደሉም። ሻዕቢያ የትግራይ እናት መጥቶ እንዲያበሳብሳት የሰራው ራሱ ትግራይ ውስጥ ያለው ሻዕቢያ ነው ብዬ ነው የማምነው። TPLF እንደ ሻዕቢያ እንጂ እንደ የትግራይ elite አድርጌም አላስቀምጠውም። ሁሌ በትንታኔም ልክላለሁ። ከ10 በላይ ቪዲዮዎች ሰርቻለሁ። ይሄ አቋሜ ደግሞ ምንድን ነው? ሳሕል በረሃ ከደርግ ለማጥፋት ሻዕቢያ ሊደመስሰው ሲል እኮ ያዳንኩት እኔ ነኝ ነው የሚለው። ከማን? ከሽሬና ከተንቤን ከትግራይ ሙሉ ወጣቶች አሰባስቦ ከ10,000 በላይ ሳሕል በረሃ አጥፍቶ ነው ሻዕቢያ ያዳነው ብቻ ሳይሆን በባድመ ላይም የኢትዮጵያ ሉዓላዊነት ተደፍሮ ሻዕቢያ ሊደመሰስ ሲል ያዳነው እነ ስብሐት ነጋ ናቸው፣ መለስ ናቸው። እዚህ ጋር ሆኖ ያዳነው። አንዱ ምሁር ባለፈው በመድረክ ላይ ያነሱት ምንድን ነው የሚሉት? ኤርትራ የተገነጠለች ልጆቿ ኢትዮጵያ ውስጥ ስላሉ ነው ያሉት ነው የምስማማው እኔ። ስለዚህ እነዚህ ሰዎች መቀሌም ሆኖም አዲስ አበባም ሆኖም መጨረሻ ምሽጋቸውም አስመራ ነው። እነዚህ ሰዎች አንድ ናቸው። ሻዕቢያ የሻዕቢያ agent ናቸው ብዬ ነው የምገልጻቸው። ምንም የሚቀየር አቋም የለኝም። ፌዴራል ነው invite ያደረገው ያልከው አይደለም፣ አይደለም። የሰሜን እዝ 80% አቅማችን ሰሜን እዝ እዚህ ጋር ያለው ብለው ኦፕሬሽን አድርገው በ3 ቀን አዲስ አበባን ጨርሰዋለን ያሉ እኮ እነሱ ናቸው። እኔ አይደለሁም፣ አብይ አይደለም።
አይ፣ በቅርብ የምናውቀውም መረጃ ስለሆነ እሱ ላይ ብዙም በጥልቀት መግባት የምንችለው አይደለም። ከአንድም ሶስት ጊዜ በተካሄደው ጦርነት ምን ያህል የኤርትራ ወታደሮች፣ ምን ያህል የኤርትራ መንግስት አብይን ከገደል አፋፍ እንዳዳኑት ራሳቸውና አብይ እነ አበባው ታደሰ የሚመሰክሩት ነገር ነው። እዛ ውስጥ አንገባም። ለማንኛውም እንደው የማጠቃለያ ሀሳብ ምን አለ? እንደው አሁን ጦርነት ይቁም፣ የትግራይ ህዝብ ከዚህ በኋላ ወደ ጦርነት አይገባም የሚለው ነገር እንደው በአጠቃላይ ለትግራይ ህዝብም ለኢትዮጵያ ህዝብም ዛሬ ቀን ላይ ሆነ ምን መልእክት ታስተላልፋለህ? ምክንያቱም ጦርነት ይቁም ትልቅ መልእክት ነው። ጦርነት ይቁም ግን ትግራይም፣ አማራም፣ ኦሮሚያም ሁሉም ጋር ነው። ከዚህ አንጻር መልእክቱ ለህወሓቶች ብቻ ሳይሆን ጦርነትን የስልጣን ማራዘሚያው አድርጎ 4 ኪሎ ቤተ መንግስት የተቀመጠው የብልጽግናው ማስተዳደር ጭምር የሚመለከተው ነው። ስለዚህ እንደ አንድ ተስፋ እንዳለው ወጣት የትግራይ ፖለቲከኛ ምን መልእክት አለ?
የእኔ መልእክት ምንድን ነው? ከትግራይም እየመጣ አዲስ አበባ ነው እያረፈ ያለው የትግራይ ወጣት፣ ከአዲስ አበባም ወደ ሌላ ክልል ማለት ነው። እኔ የምፈልገው አጠቃላይ በኢትዮጵያ ምድር ሰላም ለህዝብና፣ በነገራችን ላይ መፈክሩ ምንድነው የሚለው? የሰላማዊ ሰልፍ ራሳችን ያወጣ ነው። ሰላም ለህዝባችን፣ ሰላም ለህዝብና ይልብል። በአማርኛ ያደረግነው አንዱ ሰላም ለህዝባችን ብለን የጠራ ነው። ለሁሉም ኢትዮጵያዊ ሰላም ያስፈልገዋል። በመላ ኢትዮጵያ ከባድሜ እስከ ሞያሌ፣ ከጋምቤላ ከባል እስከ ጫፍ ያለው ሁሉም ኢትዮጵያዊ ሰላም ሲሆን ነው የትግራይ ህዝብ ሰላም ሊሆን የሚችለው። ትግራይ ለብቻዋ ገነት ልትሆን አትችልም። ስለዚህ ማለት የምፈልገው ምንድን ነው፣ እኔ በኢትዮጵያ ውስጥ ሰላም እንዲኖር፣ ጦርነት እንዲቆም፣ በኢትዮጵያ ውስጥ ያሉ ችግሮች ደግሞ በድርድር እንዲፈቱ ነው የምፈልገው። ደግሞ ከመርህ አንጻር ደግሞ ታጣቂ የትጥቅ ትግል ደጋፊ አይደለም፣ እኔ ሰላማዊ ታጋይ ነኝ። በትጥቅ የሚፈታ ትግል የለም። በተለይ በትግራይ ውስጥ ያየነው ይሄ ነው። ሶስት ጊዜ ጦርነት ተደርጎ ምንም የተፈታ ነገር የለም። ስለዚህ ሁሉም ወደ ጠረጴዛ መጥተው የህዝብ ጥያቄ በዲሞክራሲያዊ መንገድ መፈታት አለበት የሚል ሀሳብ ነው ያለው። ከዚህ ውጭ የማስተላልፈው ነገር የለኝም።
በጣም ነው የማመሰግነው። በእውነት ጥሩ ውይይት ነው ያደረግነው። ከኔም ከአንተም ሀሳብ ተመልካቹ የራሱን ግንዛቤ እንደሚወስድ ተስፋ አደርጋለሁ። ሚኪ፣ በትግራይ ጦርነት እንዳይከሰት፣ ጦርነት ጥይት ድምፅ እንዳይሰማ እያደረጋችሁት ያለውን እንቅስቃሴ፣ አጠቃላይ የእናንተን የየዕለት ሁኔታ እኛም እየተከታተልን ለህዝቡ እናቀርባለን። በርቱ። በጣም አመሰግናለሁ።
እኔም አመሰግናለሁ።